ዋና ዋና ዜናዎች። በኢትዮጵያ የተለያዩ ከተሞች በተከሰተ ግጭት የሰዎች ሕይወት ማለፉ እየተዘገበ ነው። የፌዴራል ፖሊስ ኮሚሽን ሕግ የማስከበር ኃላፊነቱን እንደሚወጣ ገልጿል። መንግስት የሃይማኖት ክብርና ነጻነት የማስጠበቅ ኃላፊነቱን እንዲወጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስጠነቀቀች። በርካታ የአፍሪካ መሪዎች በሶቺ ከተማ በተከፈተው የመጀመሪያው የአፍሪካ ሩሲያ ጉባኤ በመታደም ላይ ናቸው። ውድ የአሐዱ ቤተሰቦች፣ አሐዱ 24 ተጀምሯል። መስከረም ቸርነት ነኝ። በኢትዮጵያ በተለያዩ ከተሞች በተከሰተ ግጭት የሰዎች ሕይወት ማለፉ እየተዘገበ ነው። ተሟጋች ጀዋር መሐመድ ማክሰኞ ሌሊቱን ጠባቂዎቹ በመንግስት ባለስልጣናት ትዕዛዝ እንደተነሱ እሱም ሊታሰርና ጥቃት ሊደርስበት እንደሆነ የሚገልጹ መልእክቶችን በማህበራዊ ትስስር ገጾች በኩል ማስተላለፉን ተከትሎ በአዲስ አበባና በኦሮሚያ ክልል ከተሞች ግጭቶች ተከስተዋል። የአሐዱ መረጃዎች እንደሚያመላክቱት በአብዛኛው የኦሮሚያ ከተሞች የተከሰቱ ግጭቶች የሰው ሕይወትን እስከ መንጠቅም ደርሰዋል። በአዳማ፣ ዱከም፣ ጅማ፣ አምቦ፣ ነቀምት፣ አርሲ ነገሌና ሌሎችም ከተሞች የተነሱ የተቃውሞና የድጋፍ ሰልፎች ወደ ግጭት አምርተዋል። እንደ ሀረርና አዳማ ባሉ ከተሞች በነበሩት ግጭቶች የሰዎች ሕይወት ማለፉ እየተገለጸ ሲሆን ከክልሉ በተጨማሪም በአዲስ አበባ፣ ድሬዳዋና ሀረር ከተሞችም ውጥረት ነግሶ ውሏል። ወደ አዲስ አበባ የሚያስገቡ መንገዶችን ተዘግተው እንደነበር ተስተውሏል። ከአዲስ አበባ ወደ ክልሎችና ከክልሎች ወደ አዲስ አበባ የሚደረጉ በርካታ የተሽከርካሪ ጉዞዎችም ተስተጓጉለዋል። በተያያዘ ዜና ረቡዕ በተለያዩ አካባቢዎች የተከሰተ ግጭቶችን ተከትሎ መግለጫ የሰጠው የፌዴራል ፖሊስ ኮሚሽን በጀዋር መሐመድ ላይ በመንግስትም ሆነ በፖሊስ በኩል የተወሰደ እርምጃ የለም ሲል አስታውቋል።
የዚህ መንገድ መዝጋት መነሻ የሆነው ጉዳይ አክቲቪስት ጀዋር መሐመድ ለተከታዮቹና ለደጋፊዎቻቸው ያስተላለፉት መልእክት ስለነበረ ነው። መልእክቱ በዋናነት ልታሰር ነው፣ ጥቃት ሊደርስብኝ ነው የሚል ሲሆን በመንግስትም በፖሊስም በኩል ምንም አይነት እርምጃ አልተወሰደባቸውም። እንደ ወትሮው የየዕለት ተግባራቸውን እያከናወኑ ይገኛሉ።
ፖሊስ ለውጡን ተከትሎ ወደ ሀገር ውስጥ ለገቡ ድርጅቶችና ተሟጋቾች ጥበቃ ሲያደርግ እንደነበር በማስታወስ አንጻራዊ ሰላም በመፈጠሩ መንግስት የግለሰቦችን ጥበቃ ያነሳል ተብሏል።
ፖሊስ ለውጡን ተከትሎ ወደ ሀገር የገቡ የተለያዩ የፖለቲካ ድርጅቶችና አክቲቪስቶች በሚኖሩበት አካባቢና በሚንቀሳቀሱበት ቦታ ችግር እንዳያጋጥማቸው የጥበቃ ከለላ ሲያደርግ ቆይቷል። ሀገሪቱ ውስጥ ይንጸባረቁ የነበሩ የተለያዩ ችግሮች ከጊዜ ወደ ጊዜ እየተፈቱ ሰላማዊ ሁኔታ እየተረጋገጠ በመምጣቱ እንደ ማንኛውም የህብረተሰብ ክፍል በሰላም ተንቀሳቅሰው መኖር የግል ጥበቃዎችን የማንሳት ስራ ስንሰራ ቆይተናል። ለወደፊቱም ባሉን አሰራሮች መሰረት አስፈላጊ የሆነበት ቦታ አስፈላጊ ያልሆነበት ቦታ በመለየት ይሄ ስራ በፖሊስ ውስጥ ሲከናወን የነበረ ተግባር ነው። ለወደፊቱም ይከናወናል።
ህዝቡ በየአካባቢው ከሚገኙ የጸጥታ ኃይሎችና አመራሮች ጋር በመሆን የተዘጉ መንገዶችን በማስከፈት መደበኛ እንቅስቃሴዎችን እንዲያስቀጥሉ የተጠየቀው የፌዴራል ፖሊስ ህግ የማስከበር ስራውን እንደሚወጣም አስታውቋል።
ህብረተሰቡ በየአካባቢው የሚፈጠሩ የጸጥታ ችግሮችን በመቆጣጠር የተጀመረው የሰላምና የልማት ስራዎች ቀጣይነት እንዲኖራቸው የየራሳቸው ሚና እንዲወጡ ከአደራ ጭምር ጥሪዬን አቀርባለሁ። ይሄ መልእክት ለሁሉም የህብረተሰብ ክፍል በአግባቡ ደርሶ በዛሬው ዕለት ተከሰተ ተፈጸመ የተባለው ችግር ስህተት መሆኑን አውቆ በየቦታው የተዘጉ መንገዶች ተከፍተው ኢንቨስትመንት እንዳይስተጓጎል ህብረተሰብ በየአካባቢ የሚሄድበት ቦታ ላይ ተገቢው ፍሰት እንዲኖር እንዲደረግ እያሳሰብኩ ህግ የማስከበር ስራችንን ደግሞ በተከታታይ እንደምንሰራ ለማሳወቅ እፈልጋለሁ።
ለተቃውሞ የወጡ አካላት ቅዳሜ የተመረቀውን የአብይ አህመድ መደመር የሚሰኝ መጽሐፍ የኦሮምኛ ቅጅን ሲያቃጥሉም ተስተውለዋል። የፌዴራል የጸጥታ አካላት ግጭት በተከሰተባቸው አካባቢዎች መግባታቸውን ተከትሎ መጠነኛ ሰላም መመለሱን አሃዱ ያገኛቸው መረጃዎች ይጠቁማሉ። መንግስት የሃይማኖትን ክብርና ነጻነት ለማስጠበቅ ኃላፊነቱን እንዲወጣና የታችኛው መዋቅሩን አደብ እንዲያስገዛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስጠነቀቀች።
ዓመታዊና በጥቅምት የሚካሄደው የቤተ ክርስቲያኗ ቅዱስ ሲኖዶስ ምልዓተ ጉባኤ መክፈቻ ላይ ፓትርያርክ አቡነ ማትያስ ባደረጉት ንግግር በቤተ ክርስቲያኗ አማኞች ላይ የሚፈጸሙ ጥቃቶችም ሆኑ ስጋቶች ዛሬም እንደቀጠሉ ናቸው ብለዋል። እየተፈጸመ ያለው ጥፋት እንዲቆም መስዋዕትነት እስከ መቀበል መዘጋጀት ከዚህ ጉባኤ ይጠበቃል ሲሉም ፓትርያርኩ አሳስበዋል።
በሕገ መንግስቱ የተቀመጠውን የሃይማኖት ክብር፣ ነጻነትና እኩልነትን በሚሸረሽሩ የታችኛው መዋቅር ባለስልጣናት ላይ የማያዳግም የእርምት ማስተካከያ እንዲያደርግ ጥብቅ ክትትል ማድረግ አለብን። እኛም በጸሎት አምላካችንን ከመማፀን ጋራ ሁሌም በተጎጂው ሕዝባችን መካከል እየተገኘን በልዩ ልዩ ግፍ ልባቸው የተሰበረውን የልጆቻችንን ሐዘን መቅረፍ ይኖርብናል።
በኢትዮጵያ በተፈጠረው አለመረጋጋት አብያተ ክርስቲያናት መቃጠላቸውን፣ ካህናትና ምዕመናን መገደላቸውን፣ ነባር የቤተ ክርስቲያን ይዞታዎችም ስልጣን መከታ ባደረጉ ወገኖች የተነጠቁ መሆናቸውን አቡነ ማትያስ አስታውሰዋል። በቤተ ክርስቲያኗ ላይ የሚስተዋሉ የብልሹ አስተዳደሮችም እንደማይቀጥሉ ጠቁመዋል።
ይህ ወዲህ በብልሹ አስተዳደር አዙሪት የሚታመስ የቤተ ክርስቲያን አሰራር ሊኖረን አይገባም። በዚህ ዓመት አሰራራችንን ሁሉ አስተካክለን ወደ መንጋ ጥበቃና ወደ ልማት ስራ በፍጥነት መሸጋገር አለብን።
የቅዱስ ሲኖዶሱ አጠቃላይ ጉባኤ በቤተ ክርስቲያኗ ላይ የሚደርሱ ጥቃቶችን የሚከላከልና የሚከታተል የኮሚኒኬሽን ግብረ ኃይል እንዲቋቋም ውሳኔ ያስተላልፋል ተብሏል።
የቅዱስ ሲኖዶስ ምልአተ ጉባኤ በቤተ ክርስቲያናችን ላይ በተደጋጋሚ እየደረሰ ያለው ዙሪያ መለስ ጥቃት ለመመከትና ለመከላከል ብሎም ለማስቆም አንድ የጥቃት መከላከያ ግብረ ኃይል እንደዚሁም በየአካባቢው የሚሰነዘሩትን ጥቃቶች፣ ወከባዎችና ተጽዕኖዎች፣ አድላዊ አሰራሮችን እየተከታተለ ትክክለኛ information የሚያቀርብ የኮሚኒኬሽን ግብረ ኃይል በአሁኑ ጉባኤያችን አቋቁመን ቤተ ክርስቲያናችንንና መንጋችንን ከመከራ እንድንታደግ የሀገራችንንም ሰላምና የሕዝባችንንም አንድነት እንድናስጠብቅ በጽኑ እንድናስጠብቅ አባታዊ መልእክታችንን እያስተላለፍን።
የኢህአዴግና አጋሮቹ የውህደት ጉዞ የተሻለ የዲሞክራሲ ስርዓትን ይዞ እንደሚመጣ ተስፋ ማድረጋቸውን የህዝብ እንደራሴዎች ገለጹ። ምንም እንኳን እስካሁን የላለቀ ነው የሚለው በአንድ በኩል ውህደቱ የፖለቲካ ድርጅትን ብቻ ሳይሆን አገርንም የማፍረስ ሂደት ነው የሚባለው በሌላ በኩል ክርክርን እንዳስነሳ ቢሆንም ኢህአዴግ በውህደቱ እየገፋ መጥቷል። በመጨረሻው ዓመት የስራ ዘመን ላይ የሚገኘው የህዝብ እንደራሴዎች ምክር ቤት ሙሉ አባላቱን ከኢህአዴግና አጋሮቹ ብቻ ማድረጉ እሙን ነው። ውህደቱ የህዝብ እንደራሴዎች ኢትዮጵያን በዲሞክራሲያዊ መንገድ በተሻለ መልኩ ለመምራት ትልቅ እድል ይዞ የመጣ ነው ይላሉ።
ሀገራችንን በዲሞክራሲያዊ ጎዳና የበለጠ ወደፊት ለማራመድ በእኔ እምነት አንድ ሆኖ መስራቱ፣ ከግንባር ወጥቶ አንድ ፓርቲ ሆኖ የኢትዮጵያን ሕዝብ በዲሞክራሲ ጎዳና በብልጽግና ጎዳና መምራት ተገቢና ወቅታዊም ነው ብዬ ነው ማምነው።
ወደ ውህደት የመምጣቱ ትልቁ ጥቅም በተለይ እኔ ከምወክለው እንደ አጋር ክልሎች ካሉት ውሳኔዎች ሲወሰኑ ከተወሰኑ በኋላ ነበረ የምንሰማው። ከዛም አልፎ ተርፎ ደግሞ በተለይ አንዳንድ ጊዜ ጉባኤዎች ላይ እንድንሳተፍ ይደረግ ነበረ። ግን ውሳኔ ላይ ሲደረስ ውጡ የሚባልበትም ጊዜ ነበረ። ስለዚህ እንደ አንድ ሀገር የአንድ የኢኮኖሚ ማህበራዊ፣ ፖለቲካዊ ለመገንባት ከሚደረገው የኢህአዴግ አቅጣጫ አንጻር ስናየውም በዛ በተጻረረ መልኩ ነው። ስለዚህ በዋናነት ግን የውህደቱ ጉዳይ እኛ የምንወስነው ብቻ ሳይሆን እስከታች ያለው ማህበረሰብም ተወያይቶበት ከጉዳቱ ይልቅ ጥቅሙ ያመዝናል በሚለው በጋራ ተወያይተን በምን መልኩስ መዋሀድ አለብን የሚለው ነገር ውይይት እየተደረገበት ይገኛል። ውህደቱ ግን አስፈላጊና ጠቃሚ ነው ብዬ ነው የማምነው።
ብሔራዊ ክልል ደረጃ ላይ የተዋቀሩ ብሔራዊ ድርጅቶች ነበሩ። እነዚህ እስካሁን የመጡበት ሁኔታ አይተናል። የበለጠ ጎዳን እንጂ የተጠቀምንበት ነገር የለውም።
ምክንያቱም ወደ ዘር ነው ዞሮ ቁርሾ ነው የፈጠረው፣ አለመግባባት ነው ያስከተለው። ስለዚህ ይሄ ነገር አሁን ካለንበትና ከደረስንበት የእድገት ደረጃ አኳያ ወደ አንድ መምጣት አለበት። ስለዚህ ውህደቱ በጣም ጠቃሚ ነው የሚሆነው።
በግንባርነት የዘለቀው ኢህአዴግ የፌዴራሊዝም ስርዓትን ቢያቀነቅን ሲተገብር የቆየበት ሂደት ክፍተቶች የነበሩበትና ሁሉንም ኢትዮጵያዊ በአገራቸው ጉዳይ እኩል ተሳታፊ ያላደረገ ነው በሚል ይተቻል። በመሆኑም እነዚህን ክፍተቶች በማረም የተሻለ ፌዴራሊዝምን ለመተግበር የሚያስችል አደረጃጀትን ይዞ እንደሚመጣ ኢህአዴግ ሲገልጽ ሰንብቷል። አህዱ 4 ተመልሷል። ኢትዮጵያ በወንጀል የተገኘ ገንዘብን ሕጋዊ አድርጎ የማቅረብና የጦር መሳሪያ ብዜትን በመገንዘብ በመደገፍ ወንጀሎችን የመቆጣጠር ስርዓቷ መሻሻሉን ዓለም አቀፉ የፋይናንስ ግብረ ኃይል እውቅና እንደሰጠ ተነገረ። ግብረ ኃይሉ በወንጀል የተገኘን ገንዘብ ወይም ንብረት ሕጋዊ በማስመሰል ማቅረብ እንዲሁም በሽብርተኝነትና የጅምላ ጭራሽ መሳሪያዎች ብዜትን በገንዘብ የመርዳትና ወንጀሎችን የመከላከልና የመቆጣጠር ስርዓት በኢትዮጵያ መሻሻል ማሳየቱን እንዳረጋገጠ ነው የሰላም ሚኒስቴር የገለጸው። በዚህም ግብረ ኃይሉ የጥብቅ ክትትል ማዕቀቡን እንዳነሳ ሚኒስቴሩ አስታውቋል።
ጥቅምት 7 ገደማ ግምገማ አካሄደው የመጨረሻ የቡድኑን ሪፖርት አጽድቀዋል ማለት ነው። የቡድኑ ሪፖርት ኢትዮጵያ ይሄን ስርዓት ለመገንባት ጠንካራ ጥረት እያደረገች እንዳለ፣ የፖለቲካ አመራሩም ቁርጠኝነት፣ የኢትዮጵያም የፖለቲካ ይሄንን ችግር ለመፍታት እና ስርዓቱን ገንብቶ ለመሄድ እየወሰደች ያለችውን political will አድንቆ ተመልሷል። ሪፖርትም አቅርቦ ሪፖርቱ ጸድቋል። በእነሱ official website ም ወጥቷል ማለት ነው። ኢትዮጵያ ከእንደዚህ አይነቱ ከመደበኛ አለፍ ያለ የክትትል እና የቁጥጥር ስርዓት የወጣች መሆኑንና ወደ መደበኛው የክትትል ስርዓት የተመለሰች መሆኑን ይፋ አድርገዋል።
የሰላም ሚኒስቴር ይህ እርምጃ የኢትዮጵያን የውጭ ንግድና ኢንቨስትመንት አቅም ያሳድጋል የሚል ተስፋን ሰንቋል። በተለይም ከአውሮፓ ሕብረት አባል ሀገራት ጋር የሚካሄደውን የግብይት ስርዓት የሚያሻሽልና የአገሪቷን መልካም ገጽታ በመገንባት የኢንቨስትመንትን ፍሰት እንደሚጨምር ተስፋ ተጥሎበታል። ምንም እንኳን ኢትዮጵያ የሸሹባትን ገንዘቦች ለማስመለስ ድርድር ጀምራለች፣ አገራትም ለመተባበር ፈቃደኛ ናቸው ከተባለ ዓመታት ቢያልፉ ሚኒስቴሩ መንግስት ከሀገር ውስጥ የሸሹ ሀብቶችን ለማስመለስ ኮሚቴ አቋቁሞ ከውጭ ሀገራት ጋር በትብብር እየሰራ ነው ሲል እንደ አዲስ ጉዳይ ያነሳል።
የሸሹ ሀብት ንብረቶችንም በተመለከተ ቀደም ሲል የጀመርነው ስራ አለ። የበለጠ አጠናክረን መረጃም በአስተማማኝ ሁኔታ አግኝተን ከሀገራትም ጋር ያለንን ትብብር አጠናክረን ለመሄድም እንደ አንድ ምቹ ground ስርዓቱ እንደ ስርዓት የሚጠቅም ስለሆነ በእኛ በኩል የበለጠ አጠናክረን የምንቀጥለው ይሆናል። ቀደም ሲል በክቡር ጠቅላይ ሚኒስትር የተቋቋመ ሀገራዊ ኮሚቴ አለ፣ በእኔ የሚመራ፣ የተለያዩ ሴክተር መስሪያ ቤቶችን የሚያሳትፍ ነው። መደበኛ ስብሰባዎችን እያደረገ ስራዎችን ሲሰራ ቆይቷል። በመጨረሻ ቅርብ ቀን ባካሄደው ስብሰባው ብሔራዊ የስጋት ዳሰሳ ጥናት ለማካሄድ የቅድመ ዝግጅት ስራውን እያጠናቀቀ ነው ያለው ማለት ነው።
ህገወጥ የገንዘብና የጦር መሳሪያ ዝውውር ዜናዎች በርክተው ከሚሰሙባቸው አገራት መካከል በሆነችው ኢትዮጵያ መንግስት ወንጀሎችን ከምንጩ ለማድረቅ እየሰራሁ ነው ብሏል።